የቤት ሰራተኛችን ጉድ ሰራችኝ ያለው ወጣት አብረን እናየዋለን።
አድርጉት እባካችሁ። ትናንትና የቤታችን ሰራተኛ
ከአቢጌል ፍቅር ይዞኛል ብሎ እየተቸገረ ያለውን ወጣት።
አብጌልዬ፣ እኔ እወድሻለሁ። ከናምን ጋር ወይ
ዶንኪ ቲዩብ ድንቅ ልጆች አሪፍ አሪፍ ሳያት ደምሴ ምናምን አሪፍ ቪዲዮ ይዤላችሁ መጥቻለሁ።
ሴቶችን ቆንጆ ብቻ አድርጎ መሳል ለሴቶቹን ብቻ አይደለም መጥፎ፣ ወንዶቹንም መናቅ ነው። የኛ ሀገር
ሰላም ጤና ውድ የኩሉ ቲዩብ ቤተሰቦች፣ እንኳን ወደ ቻናላችሁ ተመልሳችሁ መጣችሁ እና ለቻናሉ አዲስ የሆነ ሰው subscribe በማድረግ ቤተሰብ መሆን ይችላል። የምሬ ነው። ቤተሰብ መሆን መብታችሁ ነው። ማንም ሰው አይከለክላችሁም። እና subscribe ያደረገው ሰው ደግሞ like፣ share፣ comment በማድረግ እንድታበረታችሁ ይላሉ። እና አሁን ቀጣይ ወደ ቪዲዮ ነው የምንገባው ማለት ነው።
ሰላም የኢትዮጵያ ሕዝቦች፣ በእኔ ደረሰ በእናንተ ላይ እንዳይደርስ ስል ይሄንን መልእክት ይዤላችሁ መጥቻለሁ። እባካችሁ share አድርጉት እባካችሁ። ትናንትና የቤታችን ሰራተኛ የሚጠጣ ምን ይዤ ልምጣ ስትለኝ እንደ ማንኛውም ሰው pineapple juice አልኳት። Okay ብላ pineapple juice ልታመጣ ሄደች። እኔ መሰለኝ ጁሱን ይዛልኝ የምትመጣ ነበር የመሰለኝ። ነገር ግን ያላሰብኩት ነገር ተፈጠረ። በጣም አዘንኩኝ። ማለት ውስጤን ተነካ፣ ተረበሸ። በጣምም ማለት እኔ ከእሷ እንደዚህ አይነት ነገርም አልጠበቅኩም ነበር ሲጀመር። እና ማለት አለ አይደለ፣ አንዳንዴም ሰው ያስባል አምላክ ይፈጽማል ይባላል። እና ይሄን ያህል ደረጃ ስል ማለት በቃ ያው ይሄን ያህል እንደዚህ የከፋ ነገርም ድረስ ትሄዳለች ብዬም እኔ እንዴት ላስብ? እና ምን አደረገች? የጠበቅኩት pineapple juice ነበር፣ ነገር ግን ማንጎ ጁስ ነበር ይዛልኝ የመጣችው።
እውነት እንደሱ የተጎዳችሁ ሰዎች ካላችሁ እንትን GoFundMe ይከፈትላችሁና ማለት ነው በሱ እንርዳችሁ ማለት ነው። አሁን ማለት ነው ሁላችሁም ማለት ነው እንስቃለን እንጂ ምናደርጋለን።
Or did you open the door?
ቅድሚያ አልስቅም ብዬ ነበር እያሰብኩ የነበረው፣ ግን በር አዘጋጉ፣ ኮምፒውተር አዘጋጉ ላይ እሺ ዝም አለን። ውሾቹ ዝም አልናቸው። እሺ ቀጣይ ደግሞ በር ላይ
ሴቶችን ቆንጆ ብቻ አድርጎ መሳል ለሴቶቹን ብቻ አይደለም መጥፎ፣ ወንዶቹንም መናቅ ነው። የኛ ሀገር ወንዶች የሚወዱት እንደዚህ አይነት ሴት ብቻ ነው ማለት ነው። ከተማ ውስጥ ያሉት ሴቶች እነዛን ጠንካራ ወንዶች ያሳደጉ፣ ወልደው ያሳደጉ ሴት ልጅ ወንድን ያበቃች እናት ናት እኮ። ይሄ ወንድነት ማንነት እንዲኖረው የእናት የሆነ part ወስዳለች።
አሪፍ አገላለጽ ነው።
जनवरी, फरवरी, मार्च, अप्रैल, मई, जुलाई, सितंबर, अक्टूबर, नवंबर, Sunday.
እሺ ሎንገሩን ተቀበለን እኮ፣ እሱ ይሁን ብለን ተቀብለናል። Sunday ምን አመጣው እዚህ ጋር? እሺ።
የቀን ተቃራኒው ምንድን ነው?
እኔ አላውቅም።
የማታስ ተቃራኒው?
አላውቅም።
እንትን ዛሬ ደብሮሃል እንዴ?
አዎ።
በምን?
እዚህ ስላልመጣች እናቴ። እዚህ ቁጭ ስላላለች።
ትምጣልህ እዚህ ጋር? እስኪ ትምጣለት በእናታችሁ። እኔ እኮ አላወኩም እኮ እስካሁን ድረስ። ቦርሳ ወንበሩን አምጡላት። እኔ እኮ የሆነ ይሄ ልጅ ባህሪው ነው ወይስ አኩርፎ ነው እላለሁ። ይቅርታ እሺ።
እሺ።
እናቱ መድረክ ላይ ስላልተቀመጠች ነው ለካ ያኮረፉ። አሜን።
አቤት።
የሳምንቱን ቀናት እስኪ ንገረኝ ከሰኞ ጀምረህ።
ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ እንማራለን። በአምስቱ ቀናት ቅዳሜና እሑድ የእረፍት ቀን ነው። የሽርሽር የመዝናናት። በእረፍት ቀን እጫወታለሁ። ደግሞ ትምህርቴን አጠናለሁ። ደግሞ ትምህርቴን አጠናለሁ።
እቺ አዲስ ነች፣ ሰምቻት አላውቅም።
አንደኛ፣ በእውነት አንደኛ። እሱ ያሰበው በ normal ነበር፣ ግን ምንም ማድረግ አይቻልም። በተማረበት መንገድ ነው። በእውነት ሟ ብለናል። አብዬ እድግ በል በእውነት።
ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። 80 ባለቤቴ፣ ያውም ይሄው ቀለበት። አንተ ነህ ባለቁላው።
እዚህ ጋ ይህ ሰውዬ በእውነት እንትን በጣም ተዋናይ መሆን በቃ እድሉ ከዚህ በኋላ በጣም ሰፊ ነው። ንግግሩ ምናምን፣ እሱ ግን ከልቡ በጣም ተናዶ ነው፣ በቃ በጣም ከውስጡ ተናዶ ነው እየተናገረ የነበረው። ነገሩ ግን funny moment ሆነ። እንትኑ የገጠመው ነገር still እስካሁን ድረስ የሰማው ስቃለሁ ማለት አነጋገሩ ምናምን የተናገራቸው ቃላት። አንተና አለ subscribe አላረክም አንተና አይደለም አይደለም። እዚህ ጋር አሁን እየተናደድኩ ነው። Subscribe የምታረግ ከሆነ subscribe አድርገህ።
Антон, объясни мне, пожалуйста, почему
ምን ልበለሽ እዚህ ጋር ልሳቅ እንጂ አትሳፈጥ። በቃ ቪዲዮ አይቻለሁ ብለህ ማይሆን ነገር አታርግ ነው እዚህ ጋር። እኔ ራሱ እሱ ቪዲዮን ካየሁ በኋላ ጣቴ ነገር ማድረግ።
አብጌልዬ፣ እኔ እወድሻለሁ። ከናምን ጋር ወይ ወይ ፍቅረኛው በቃ ተስፋ ልቁረጥ። አብጌል ተይ።
አቢጌል እየሰማሽ ከሆነ በቃ ልጁን ወይ ናምንን በይለት ወይ ደግሞ ልጁን የፍቅር ጥያቄውን ተቀበዩ። በቃ እንዲህ የሚያለቅሰው እንዳይመቸኝ ትላለህ። እና ለማንኛውም ቤተሰብ ለዛሬ ይዤላችሁ የመጣሁት አጠር ቀጠን ያለች ቪዲዮ ናት። እንደወደዳችሁት እንደተመቻችሁ ተስፋ አድርጋለሁ። በባለፈው ቪዲዮ ምናምን አለ subscribe እያደረጋችሁ የቅድሙ ቪዲዮ ባይን ያመጣው እግዚአብሔርን። እና ለዚህ ቻናል አዲስ የሆነ ሰው subscribe እያደረገ፣ subscribe ያደረገ ሰው ደግሞ like፣ share፣ comment እያደረገ የዚህ ቤተሰብ አባል መሆን ይችላል። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ወዳቸዋለሁ።